ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ድርጅት። ዛሬ የምንገኘው እንግዲህ ደቡብ ወሎ ኩታበር ከተማ ላይ ነው የምንገኘው። ዛሬ እንግዲህ almost አንድ አመት ይሄ ካምፕ የቻይና ካምፕ ይባላል ከተቋቋመ almost አንድ አመት ይሆነዋል። ከወለጋ በተለያየ ምክንያት በግፍ ተፈናቅለው የመጡ፣ በአማራነታቸው በግፍ ተፈናቅለው የመጡ ከተለያየ ቦታ ወገኖቻችን ናቸው። Almost እንግዲህ እዚህ አካባቢ ከመምጣት በፊት ያለው ህብረተሰብ እዚሁ ኩታበር እንኳን ያለው እኛ በዚህ በችግር ውስጥ ሆነን እንኳን ያልቻልነውን ነገር እነሱ ደግሞ ስደተኛ ሆነው ምን አይነት ከባድ ፈተና ውስጥ እንደሚደርሱ ነው ያሉ እዚህ አካባቢ ያለው ህብረተሰብ። እና አሁን ደግሞ የዚህ አካባቢ ለየት የሚያደርገው ነገር ምንድን ነው? Almost ከአመት በፊት ሲመጡ 350 አካባቢ ነበሩ። አሁን ደግሞ ወለጋ ውስጥ በቅርብ ቀን ያለው ግድያ፣ ስደት፣ ስርቆት በጣም ብዙ ገፍ ሲበዛ በቅርብ ቀን የመጡ ወገኖቻችን አሁን እዚህ ያሉ እና እንደምታያቸው አሁን ከወለጋ ከተለያዩ አካባቢ በቅርብ ቀን የመጡ ናቸው። እዚሁ ካምፕ ላይ በቅርብ ቀን እንኳን የመጡ ወደ 300 የሚሆኑ፣ ወደ 350 የሚሆኑ አባወራዎች እዚህ ኩታበር ካምፕ ላይ መጥተዋል ማለት ነው። እና እስካሁን ድረስ እንደነገሩ ከሆነ በጦርነቱ ምክንያት እስከዛሬ ድረስ ከዛ በፊት ከጦርነቱ በፊት ቢያንስ ትንሽም አደገም ቢሆን የሚጎበኙና የሚጠየቁ ነበሩ። አሁን ላይ ግን ከጦርነቱ በኋላ ምንም አይነት ድጋፍ የሚያደርግላቸው የመንግስትም ሆነ ሌሎች የበጎ አድራጎት አካል አለመኖሩን ታዝበናል። በዚህ አጋጣሚ በጣም አሳዛኙ ጉዳይ እንደምታዩት ይሄ ሴራሚክ በጣም ቀዝቃዛ ነው። ኩታበር እና ደሴ እንደሚታየው በጣም ብርድና በጣም ቀዝቃዛ ነው። በዚህ ወቅት እንግዲህ እንደምታዩት እዚህ ሴራሚክ ላይ እየተኙ ያሉት ጨርቅ እንደዚህ አድርገውና ፍራሽ የለም፣ ምንም አይነት ፍራሽ የለም። እዚህ ላይ እንደምታዩት በጣም በርካታ ህፃናት ነው ያሉት እና እንግዲህ የሚለብሱት ብርድ ልብስ እና ምግብ፣ ዕለታዊ ምግብ ሁሉ በጣም ይቸግራል። ስለዚህ ይህንን ጉዳይ ይህን ችግር አይታችሁ በመላው ዓለም የምትገኙ ኢትዮጵያውያን በወሎ ቤተ አማራ በጎ አድራጎት ድርጅትም ሆነ ከዚህ በፊት እንደሚታወሰው ወሎ ቤተ አማራ ከዓመት በፊት ለዚህ ከወለጋ ለመጡ ኩታበር ለሚገኙ የምግብ ድጋፍ ማህበሩ አድርጓል። ነገር ግን ዕለታዊ ምግብ ነው ድጋፍ ማህበሩ የሚያደርገው እና ይሄ ችግሩ ደግሞ በማህበሩ ብቻ የሚቀረፍ አይደለም፣ መፍትሄ የሚያገኝ አይደለም። ስለዚህ ቀጥታ ከደሴም ሆነ እዚህ ቦታ በመምጣት ድጋፍ እንድታደርጉ የመጀመሪያው። ሁለተኛው ደግሞ በወሎ ቤተ አማራ በጎ አድራጎት በኩልም ደግሞ የፍራሽ፣ የብርድ ልብስ፣ የአንሶላ ድጋፍ ማድረግ የምትፈልጉ፣ ዕለታዊ ምግብ ድጋፍ ማድረግ የምትፈልጉ አስቸኳይ የምግብ እርዳታ በጣም ያስፈልጋችኋልና ይህንን የምታደርጉ አካላት በዚህ አጋጣሚ እኛን communicate እንድታደርጉን ቀጥታም ደግሞ እዚህም መታችሁ ኩታበር ድረስ መታችሁ እኛንም ባይሆን እንኳን እዚሁ ኩታበር ቻይና ካምፕ መታችሁ ሩጋበር ይባላል ከደሴ ወደ 17 ኪሎ ሜትር ነው እና እዚህ መታችሁ ድጋፍ ማድረግ ትችላላችሁ። ያለውን የችግር ሁኔታ ደግሞ ከኔ በተሻለ መልኩ ደግሞ እዚህ ያሉት ወገኖቻችን አሳልፈው የመጡትን መከራ አሳልፈው ከሞት መንጋጋ ነው ወጥተው የመጡትና ከተለያየ በኩል እያያችሁ ነው። አዲስ አበባም ላይ ብዙ ወገኖቻችን ተበትነው የሚገኙ፣ ደብረ ብርሃንም ላይ በተመሳሳይ እንደዚሁ ተበትነው ነው የሚገኙ። እዚህም በቅርብ ቀን አብሶ ደግሞ ደሴ አካባቢ ላይ ያሉ አሁን ከጦርነት የወጡ ስለሆኑ ማንም ትኩረት አልሰጠውም እዚህ አካባቢ ላሉት። ስለዚህ በዚህ አጋጣሚ ትኩረት እንዲያገኙና ድጋፋችሁን የእናንተን ይሻሉ። ሁላችሁም ድጋፍ እንድታደርጉ በዚህ አጋጣሚ ማህበሩም እኔም ጥሪ ያስተላልፋለሁ። አመሰግናለሁ። አቁምካት። ስምዎትንና ከየት አካባቢ እንደመጡ ንገሩኝ እስቲ።
እኛማ የመጣሁ እኔ ስሜ ፈንታለምዬ ይባላል።
እሺ።
አይ የመጣሁት ደግሞ ከወለጋ ኦሮሚያ ነጆ ወረዳ ነው።
እሺ።
ከነጆ ባቦ።
ከዛ ተፈናቅለው በኦነግ ሸኔ ምክንያት ተፈናቅለው ነው የመጡት።
አዎ ተፈናቅለን ነው የመጣ ነው።
እዚህ አሁን ላይ ያለው የችግር ሁኔታ አካባቢው በጣም ቀዝቃዛ ከመሆኑ አንጻር ምንድን ነው ያለው የችግር ሁኔታ እንዴት ነው የሚገልጹት?
ያው እንግዲህ ችግር መቼም ሁሉም ተሟልቶ አይኖርም። መቼም በመጠኑ አለን፣ እግዚአብሔር ይመስገን። በመጠኑ ያለ ነው። እንግዲህ ያው የሁሉም እህል ባይገጣጠምልን የወጥ እህል ሁሉም ችግር ነው። ምን እንጨት ያው ገዝተን ነው ምን አለን የምንሽጠው የምንለውጠው የለን። ዶቄት ሽጠንም ይችኑ ይችኑ እያደረግን ነው ያለ ነው።
እሺ እሺ።
እንደዚህ ነው።
አባቴ እስቲ ስምዎትን እና ከየት አካባቢ እንደመጡ ይንገሩኝ።
እኔ ገላ ነው ሰማኝ ይባላለሁ።
እሺ።
ድሮ የተወለድኩት ደላንታ ወረዳ ነው።
እዚሁ ወሎ።
ወሎ።
ደላንታ ወገልጤና አካባቢ።
አዎ። በ77 ደርግ አፈናቅሎ ወሰደን። ጎጃርሶ ወረዳ በባቦ ገንቢል ቀበሌ ይባላል። በስርባ እጉ ቀበሌ ነው። ከዛ የኦነግ ሸኔ ወጣቶቻችን እያረደ ከብት ከሚያግዱበት ከብቶቻችን እየዘረፈ ንብረታችንን ቤታችን አውድሞብን አገር ወዳለበት ብለን ተሰደን መተናል። ተሰደንም ስንመጣ የኩታበር ሕዝብ በደህና ተቀብሎናል። ነገር ግን አገሩ ቀዝቃዛ ነው፣ ብርድ ነው። ብርድም እየበረደን ነው። ቀለብም እንግዲህ ያው አንዳንድ ሀብታሞች እየረዱን ነው ያለው። እኛ እንግዲህ መንግስት ልንለውም አይገባም። አንዳንድ ሀብታሞች እየረዱን ነው ያለ ነው፣ በጎ አድራጎቶች። ከዛም ወደዚህ እንግዲህ በመሀል ጦር መጣብን፣ በችግር ስንሰቃይ ነበረ። አሁንም አንዳንድ ሀብታሞች ትንሽ ትንሽ እየሰጡን ነው፣ ብዙም ባይሆንም ከችግራችን አልወጣንም። ከችግራችን አሁን ማንኛውም
እዛ ያሉት ዘመዶቻችን ማለት ወለጋ ውስጥ ያሉት በምን አይነት ሁኔታ እንደሚኖሩ ምናምን መረጃ አለዎት?
አዎ፣ ሁለት ልጆች አሉ፣ ወንድና ሴቶች።
እዛው ወለጋ?
እዛው መጠለያ ነው የገቡት። በአምባሲ ሄደው መጠለያ ነው የገቡት። መጠለያ ላይ እየተረዱ ነው። ያለንበት ቦታ ፈራርሷል።
ኦነግ ሸኔ አፍርሶታል።
ኦነግ ሸኔ አፈራርሶታል፣ አስለቅቆናል። በጊዜውም የነበረው ሊቀመንበር ኦሮሞ ነበረ። ኦሮሞ ደግሞ በማናውቀው ታጣቂ አስገርፎ ገንዘባችን ዘርፎ ነው የሰደደን። አዎ።
ስለዚህ ያለው ስቃይና መከራ
ስቃይ በስቃይ ተሰቃይተን ነው ወጥተን የመጣ ነው። የልጅ ልጄ ነው ከብቶች ሲያግድ ታርዶ የቀረው።
የልጅ ልጆት፣ የእርስዎ የልጅ ልጅ?
ያው የልጅ ልጄ ታርዶ በሱ ስቀቀን ደም አጥበን ከፍነን ቀብረን እንግዲህማ ደግሞ ሽማግሌዎቹ ትንሽ ጊዜ ብናገኝ ብለን ወጥተን መጥተናል።
እሺ፣ ስምህንና ከየት አካባቢ እንደመጣ እስቲ ንገረኝ።
እኔ ሰይድ አሊ እሸቴ እባላለሁኝ። የመጣሁት ጃርዴጋ ጃርቴ ሆሮ ጉድሩ ጃርቴ ወረዳ ነው።
ከኦሮሚያ?
ከኦሮሚያ ማለት ነው።
ከወለጋ።
አዎ፣ ከወለጋ።
እሺ።
ከዚያ ነው የመጣሁት። ከዛ ከጃርዴጋ ጃርቴ ተሆሮ ጉድሩ ተጃርቴ ወረዳ ማለት ነው። ሐምሌ 25 ቀን ወጥቼ ለወጣ ወደዚህ ወደ አማራ ክልል ለወጣ ስነሳ ማለት ነው። መኪና በዛን ሰዓት ትንሽ ተከፍቶ ነበረ፣ ተዘግቶ ነበር የቆየው። በዛን ሰዓት ለወጣ ስነሳ የተወሰነች መንገድ በመኪና እንደሄድኩኝ መሀል ሀገር ሀሮ የምትባል ከተማ አለች። እሷ ጋር ስደርስ መንገድ ተዘጋብን። ኦነግ ሸኔ ዘጋብን ማለት ነው። ኦነግ ሸኔ ዘጋብን። ኦነግ ሸኔ ዘጋብን። እዛች ቦታ ላይ ያው እንግዲህ ተቀመጥኩኝ፣ ቤት ኪራይ ያዝኩና ተቀመጥኩኝ። ያው ራብ ሲርበን ከረመ፣ ስራ የለም። ከዛም በኋላ ኦነግ ሸኔ እንግዲህ ተናጠል የሚሄደውን ሰው እያረደና በቃ እየቀጠፈ ነው የሚኖረው እስካሁን ማለት ነው።
ስለዚህ እዛ ያሉት ዘመዶቻችን ያሉበት ሁኔታ
እዛ ያሉት አሁን ማለት ነው። እኔ እዛ ስደርስ 6 ወር ታምሜ ተኛሁኝ እዛ ላይ ማለት ነው። 6 ወር ታምሜ ስተኛ አሁን በመጨረሻ ታምሜ ስተኛ ሐኪም የለም ምንም የለም ገበያም የለም ተዘግተን 6 ወር ተንፏቅቄ ያለሁኝ እዛ ተኝቼ ማለት ነው። ገበያም የለም ምንም የለም። በኦነግ ሸኔ ምክንያት የተዘጋ አገር ነው ማለት ነው። የሚያስተዳድረው መንገድ የሚከፍተው የሚዘጋው ኦነግ ሸኔ ነው ማለት ነው። ስለዚህ እኔ እንደ አጋጣሚ መከላከያ ሲመጣልኝ ማለት ነው አሁን እዚህ ለመምጣት የደረስኩት ማለት ነው። መከላከያ ወደ ለቀምት ከኪረም ወረዳ ወደ ለቀምት ሲመጣ ከዛ እኔን እንደገና እዛ መንገድ ላይ ተኝቼ ሲያዩኝ አንስተው ይዘው ይመጡ ለቀምት ድረስ ማለት ነው። ስንመጣ ደግሞ የተጀመረው ጅመራ ማለት ነው ቆፍቆፌ የምትባል ከተማ አለች ኪረሙ ወደዚህ ላይ ሁለት ቦታ ተኩስ ተከፈተብን በመከላከያው ላይ። አቅም ያለው ወረደና በመንገዱ ላይ ተኛ። አቅም የሌለው ደግሞ እኔ በሽተኛ ነኝ፣ እኔ ከሞትኩም ልሙት አልኩና ዝም ብዬ መኪናው ላይ ተኛሁኝ ማለት ነው። መኪናው ላይ ተኛሁኝ። የጥይት በረዶ በላያችን ላይ እየፈሰሰ ማለት ነው። ኦነግ ሸኔ ማለት ነው። ከዛ እንደገና በብሬንና በስናይፐር በግድ ተከላከሉና አባረሯቸው። ከዛ በግድ ወጥተን ለቀምት ደረስ። ለቀምት ደረስ። ለቀምት ስንደርስ በቃ ያው እኔ ከለቀምት አዲስ አበባ ተሳፍሬ ከአዲስ አበባ ደሴ ገባሁኝ። ደሴ ገብቼ አሁን ሆስፒታል ቤት 15 ቀን ተኝቻለሁ። አሁን ታምሜ ማለት ነው። ሲመረመር በሽታ አሁን ቲቢ ሆኖ ተገኘልኝ ማለት ነው። ቤተሰቦቼን እዛው ጥዬ ነው የመጣሁት።
ያንተ ቤተሰቦች እዛ ናቸው
እዛ ናቸው የኔ ቤተሰቦች። አሁን ሶስት ልጆች እዛ አሁን ባለቤቴ እዛ አሁን ተሸግራ በበረሃ ልምጣ አለችኝ።
በበረሃ ደግሞ ሲመጡ መንገድ ላይ ደፍጠው ኦነግ ሸኔ እያረዳቸው ነው። በቀደም አሁን 10 ሰው ነው የታረደ መንገድ ላይ ማለት ነው። በሬ ይዘው ሲመጡ ማለት ነው ከብቶቻቸውን። ትናንትና ደግሞ አሁን በስልክ ስሰማ ደግሞ ሁለት ልጆች ተገለዋል እዛው ላይ ማለት ነው። እዛው ቦታ ላይ እንዴት ብለን እንምጣ እያሉ አሁን ተሸግረው ተጠበው ወገን መውጫ አጥቶ መንገድ ተይዞበት ነው አሁን ያለ እዛ ማለት ነው። በኦነግ ሸኔ ነው የሚመራ አገሩ ማለት ነው።
እሺ፣ እዚህ አሁን ከመጣህ ገና 15 ቀኔ ነው ብለኸኛልና ያገኘኸው የሕክምና እርዳታ ወይም ደግሞ የአልባሳት የምግብ ድጋፍ እዚህ አለ ወይ?
ታሁን ቀደም እኔ ማለት ነው እንደመጣሁኝ ሆስፒታል ገባሁኝ። ምክንያቱንም አላወቅኩም። ዝም ብዬ መንግስት ሐኪም ገባሁኝ። ለኬ በግል በእንትን ተቀበሌ ግዳፍ መጥቶ በነፃ ይታከሙ ኑሯል መሰለኝ። እኔ ደግሞ ነገሩን አላወቅኩም። ዝም ብዬ ሄጄ ገባሁኝ። ያው በገንዘቤ ባለች ገንዘብ ጭፍጭፍ አድርጌ ታከምኩኝ ማለት ነው።
እሺ።
ታክሜ አሁን ዜሮ ላይ ነው ያለሁት። ገንዘብም የለኝ ምንም የለኝ። አልባሳትም ገና አልደረሰኝም፣ ምግብም ገና አልደረሰኝም። ዝም ብዬ ነው አሁን ከኒና ራሱ ደረቅ ከኒና እየዋጥኩ ያለሁት ማለት ነው።
እሺ፣ ማስተላለፍ የምትፈልገው መልእክት አለ? እሺ፣ ስምዎትንና ከየት አካባቢ እንደመጡ እና ያለውን የግፍ ሁኔታ ንገሩኝ እስቲ።
ስሜ እንድርስ አልዬ እባላለሁ። መኖሪያ ምስራቅ ወለጋ ነው። ሆሮ ጉዱሩ ወለጋ ዞን ያው አሙሩ ጃርቲ ወረዳ ነው ያለው።
እሺ።
በተለይ አሙሩ ወረዳ ነው።
እሺ።
እና በአሙሩ ወረዳ ውስጥ የሚሰራ ስራ ነው የምናገረው።
እሺ፣ እስቲ ንገሩኝ እስቲ።
ልክ ያው ከሐምሌ 1 ቀን ጀምሮ እስካሁን ድረስ ያው በመንግስት አካል በኩል የሚጠይቅ አካል የለም። አማራ ማንም ጥበቃ የለም።
መንግስት ምንም አይነት ጥበቃ አያደርግም።
ማንም ሰው በአማራ ላይ የሚደረግ ጫና ይፈናቀላል፣ ይሄዳል። የተቀመጠው ህዝብ ሶስት ቀበሌ ውስጥ በአንድ ሰው ተሰብስቦ አንድ ቦታ ላይ አለ። ከመንግስት የሚሰጥ አቅርቦት ነገርም የለውም። ወፍጮም የለም፣ ላምባም የለም፣ አሻቦም የለም። ማንኛውንም ከመንግስት አካል አቅርቦት ነገር አንድ ነገር የሚገኝ ነገር የለም። የሚሞትም የኛ ነው፣ የሚገደልም የኛ ነው። መንግስት ምን ላይ ደረሳችሁ ብሎ የሚጠይቅን ነገር የለም። ከዛ ውስጥ ታህሳስ 23 ቀን መጥተው ማለት ታህሳስ 23 ቀን እናንተ የት ነው ያላችሁት? ምን እያደረጋችሁ ነው? መሆናችሁ ነው ብሎ ወረዳው ይዞ መጥቶ ኑ ቶሎ እስቲ ችግራችን እንረዳ ብሎ መጥቶ ሰብስቦ ህዝቡን ላስታርቃችሁ ብሎ አምስት ሚሊሾችን ብድግ አድርጎ ከቀበሌው ውስጥ አንስቶ እስካሁን እስር ቤት አለው። እግር ብረት ገብቶባቸው ከነስማቸው ዘረዝራለሁ።
እስቲ ጥቀሱልኝ ስማቸው።
አዎ፣ ስማቸው አንዱ ጋሹ አልዬ ነው፣ የኔ ታናሽ ወንድም ነው። አንዱ ጋሻ ሰይር ነው። አንዱ ታደሰ መሙዴ ነው። አንዱ እንትና ይሳ መሐመድ ነው።
ታስረው በኦሮሚያ ክልላዊ መንግስት ታስረው
ታስረው ከነፃ ቤታቸው ቁጭ ብለው ራሳቸውን በሚከላከሉበት ከነመሳሪያቸው ስብሰባ አድርጎ ወረዳው የአሙሩ ጃርቲ የአሙሩ ወረዳ ስሙንም በላይ አብዲሳ ይባላል መጥቶ ወስዶ እስካሁን እስር ቤት እግር ብረት ገብተው እስካሁን ድረስ አሉ።
ራሳችሁን ለምን ተከላከላችሁ? ከኦነግ ሸኔ ለምን ተከላከላችሁ?
ለምን ተከላከላችሁ?
በማለት
ለምን ራሳችን ጠበቃችሁ ብሎ ሐምሌ 1 ቀን ጀምረን ያለ አንድ አቅርቦት ቁጭ ብለን ሶስት ቀበሌ ህዝብ በአንድ ቁጭ ብለን የምንጠብቅበት መጥቶ አምስቶች ሚኒሾች አንዱ ሱሌ እንትና ይባላል። አምስቶቹ ሚኒሾች ወስዶ እስካሁን ድረስ እግር ብረት ገብቶባቸው የሚጠይቅም አካል አይገባም። ሲሄድም የሚሄደውን ሚኒሻ ወይም ደግሞ አንድ አካል ሊጠይቅም ስንቅ ሲወሰድ እየተጨመረ አሁን 9 ሆነዋል። እየተጨመሩ ስንቅ ለማቀበል የሄዱት ማለት ነው።
ስንቅ ለማቀበልም ሲሄዱ እነሱም ይታሰራሉ።
እየታሰሩ እና ማን ሰይድ ስንቅ ሲያቀብሉ የታሰሩት እስካሁን ድረስ እስር ቤት ነው ያሉት እነሱም። ስለዚህ ይህንን መፍትሄ ምንም ነገር ያላደረጉ ንጹሃኑ ሰዎች እስካሁን ድረስ እስር ቤት ይገኛሉ። እና ይህንን መፍትሄ ቢደረግልን ነው። ሌላ ነገር ተጨርሻለሁ።
እሺ።
يعذب الله المنافقين والمنافقين والمشركين والمشركات.
ሰላም ነው? እንዴት ናችሁ? ከየት ነው የመጣችሁት? ከወለጋ። ለምን ወደዚህ መጣችሁ? ለምን መጣችሁ? እኮ ማን ያፈናቀላችሁ? ኦነግ ሸኔ ነው። እስቲ ቤተሰቦቻችሁ ምንድን ነው ያደረገው?
ቤተሰቦቻችሁን እዛ ሲያፈናቅሉት ኦነግ ሸኔ ምንድን ነው ያደረጋችሁ? ምን ያደርጋሉ እነሱ?
ይገድላሉ፣ ይደፍራሉ። አይ በቃ።
ብዙ መከራና ግፍ ያሳያሉ አይደል እዛ? ስለዚህ ቤተሰቦቻችሁ በመከራና በስቃይ ነው እዚህ ያመጧችሁ። እዚህስ ነፃነት አላችሁ? እዚህ ማለት ደስተኛ ናችሁ እዚህ በመሆናችሁ? እዚህ ደስተኛ ናችሁ። እሺ፣ ግን እለታዊ ምግብ፣ ፍራሽ፣ እንደዚህ ምግብ አይቸግራችሁም?
ፍራሽ የለም።
ፍራሽ የላችሁም። እሺ፣ ምግብ እናቱና አባቶቻችሁ ከየት እያመጡ ይመግባችኋል?
በእርዳታ ምናምን።
በእርዳታ ምናምን። ልብስስ አሁን እናንተ ምናምን የሚሰጧችሁ ሰዎች ይመጣሉ? ታገኛላችሁ ልብስ?
እዚህ ከመጣን አላገኘንም። እዛ ደሴ ግን ተፈናቅለን እዛ ጋር ረስተነዋል።
እዛ ረድተዋችኋል። እሺ፣ አይዟችሁ። እሺ። እስቲ ስምዎትን ንገሩኝ እስቲ።
ስሜ አህመድ ያሰን እባላለሁ።
እሺ፣ ከየት አካባቢ ነው የመጡት?
ከሆሮ ጉድሩ ወለጋ ጃርቲ ወረዳ።
በምን ምክንያት ነው እዛ ሊተፈናቀሉ የቻሉት?
ያው ጁንታውና ኦነግ ሸኔ በመሰጠሩት ሴራ ያው ኦነግ ሸኔ አባረረን። ብዙ ህይወት ሞድሟል፣ ብዙ ንብረት ሞድሟል። ያው በሱ የተነሳ ወገን ምናልባት ወገን እንዲያለን አማራ ወደ አማራ ክልል አቤቱታ አቅርበን ያው ተቀበለን አመጣን። አልሐምዱሊላህ የክልሉ መንግስት በጣም ምስጋና እንሰጠዋለን። ያው 06 ኩታበር ወረዳ ላይ አሰፈረን ቻይና ካምፕ ላይ ያው እስካሁን ድረስ ችግር የደረሰብንም የለም። አልሐምዱሊላህ እናመሰግነዋለን። ወረዳውም ጥሩ ነው፣ ምግብ ዋስትናቸውም ጥሩ ነው። በጣም ምስጋና የምናቀርብን ወገናችን የክልሉ መንግስት በጣም ወገን ማግኘታችን ምስጋና እንሰጣለን። ጥላትም ለወደፊቱም እንዳይነካብን አሁን ችግራችን እስካሁን ድረስ ደህና ነን። በጣም በቂና ፍራሽና አልባሳት በቂ አላገኘንም።
አሁን በቅርብ ቀን ከወለጋ አካባቢ ተፈናቅለው ወር እንኳን ያልሞላችሁ ተፈናቃዮች መጥተዋል።
አዎ፣ አሁን ከኛ እንኳ ቆየት ብንል አሁን ወር ያልሞላቸው መጥተዋል። ያው በእነሱ ጭራሽን ያገኙት ነገር የላቸውም። እንዲያገኙን እንፈልጋለን። እና በተለይ ችግራችን ምንድነው? አሁን የገንዘብ እጥረት አለ። እንጨቱ ውድ ተወደደብን። እንዴት አድርገን እንግዛ? ከዛው ተምናገኛት ዶቄት እየሸጥን እንጨት ግዢ ገደለን እና ትንሽ ገንዘብ እንኳ ፈልገን ነበር። አሁን ለታ መጥቶ በቂ ያልሆነ ገንዘብ የሚሰጥ ሰዎች መጥተው ነበረ። 46 ሴት መጫት መዝግበው ሲያበቃ ከ46ቱ ሴት 30ውን ሴት 3000 3000 ብር ሰጥተው ሲሄዱ የተቀረው ሴቶቻችን ያላገኙት አልቅሰው ሄዱ። ይሄንን አልቅሰው ከመሄድ ወይንም አደራረስ ወይንም አለመጀመር፣ ይሄን ለምን ተከፊ ጭንቅላታችን ተደስቶ የኖረውን ጭንቅላታችን ለምን ያስከፈናል በማለት ቅር ብሎናል እንጂ አልሐምዱሊላህ የክልሉ መንግስት እናመሰግናለን።
እሺ፣ አሁን ላይ አዲስ ለመጡት እንዳየሁት ውስጥ ተገብቶ ምንም ፍራሽ የላቸውም።
የላቸውም። እነሱማ ገና ወርም አልሞላቸው፣ ከ15 ቀን ገና በላይ ናቸው። በቂ ምግብም አላገኙ፣ ፍራሽም አላገኙ። አሁን እናንተ መታችሁ በመጠየቃችሁ ከፍተኛ ደስታ ነው የተሰማኝ።
እሺ ሸሆዬ፣ አሁን ደግሞ ከጀርባ የማያቸው ብዙ ህፃናት ቅዱስ ቁርአን እየቀሩ ነው እና ያሉት። በዚህ አጋጣሚ ቅድም የሚያስቀራቸው ልጅ የቁርአንም እጥረት አለብን ብሎናልና ስለሱ ነገር እስቲ ንገሩኝ።
አዎ፣ እነሱም ባለፈው ብዙ ቁርአኖች የተሰጡ ነበሩ እና ብዙ ልጆች በቂ ያለማግኘታቸው ገና ነው እንጂ በቂ ቁርአን አላገኙም እና ቢቻል ቁርአን ቢያገኙልን እንፈልጋለን።
ቁርአን እንዲሰጥ ማለት ነው።
ቁርአን።
ስለዚህ ቀጥታ እዚህ ደቡብ ወሎ ኩታበር መጥተው ቻይና ካምፕ በመምጣት ማንኛውም አካል እዚህ መጥቶ ድጋፍ ማድረግ ይችላል ማለት ነው።
አዎ፣ እናመሰግናለን። አዎ፣ ኩታበር ወረዳ ቻይና ካምፕ ላይ።
ቻይና ካምፕ ላይ።
አዎ፣ ማንኛውም ጠድቃለሁ ያለ ለአላህ ለጌታ ያለ ማንኛውም ግዳፍ ቢያደርግልን ምስጋናውንና ሀያት እንዲሰጠው እናመሰግናለን።
እሺ፣ እኔም አመሰግናለሁ። እሺ።
قل إنما علمها عند الله وما يدريك لعل الساعة تكون